بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ምርአቱ ሳሊሃ በትዳራችሁ ላይ አስተካክሉ ውድ እህቶቼ፣ እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ። ኢንሻአላህ ሰሞኑን የጀመርነው ፕሮግራም አለ ማለት ነው። ዛሬ ክፍል 2 ይዤላችሁ ቀርቤያለሁ። ግን በክፍል 1 ላይ እንዴት ከ negative ሀሳቦች መራቅ እንችላለን፣ ተስፋ የሚቆርጥ ስሜትስ የሚሰጡ ነገሮች ምንድን ናቸው የሚለው አንደኛውና የመጀመሪያው ነገር የምንጠብቃቸውን ሰዎች በምንጠብቀው መልኩ ወይም የምንጠብቀው ምላሽ አለማግኘታችን ያ ነገር በእኛ ላይ የሚፈጥረውን ጫና አይተናል ማለት ነው። ሁሌም ትኩረትና ንቃት የምንሰጠው ነገር ቢኖር ምንድን ነው? ሰዎች በእኛ ላይ የሆነ ጫና ወይም ተጽዕኖ መፍጠር የሚችሉት በሚሰጡን ምላሽ እነዛ ሰዎች ዋጋቸው ሊታወቅ ይገባል። ምን አይነት ዋጋ ስላላቸው ነው እነዛ ሰዎች በእኔ ህይወት ላይ ያንን አሰር ያንን ተጽዕኖ መፍጠር የሚችሉት? I mean ነው ማለቴ የማንኛውም ሰው ዋጋ አናቀልም፣ ያኒ ማንኛውንም ሰው አናናነቅም። ምንድነው ዋጋ ማለቴ? ያ ሰው እኔ ጋር ያለው ግንኙነት ምንድን ነው ያን ያክል ተጽዕኖ እንዲፈጥር ማለት በእኔ ህይወት ውስጥ ያለውን ዋጋ ተረድታችሁኛል አይደል? በእኔ ህይወት ውስጥ ያለውን ዋጋ ነው እንጂ የሰው ልጆችን ዋጋ ማቅለል አይደለም። የምንበሳጭበት ወይንም ደግሞ ያንን አይነት ምላሽ ስለሰጠን የምንሰበርበት እኛ ጋር ያለው ምላሽ ያ እንዲሆን ማለት ነው። ያለን ግንኙነት ምን ያህል ነው? መራራውን ጣፋጩን ጊዜያቶች አብረን ያሳለፍን፣ በህይወቴ ላይ ብዙ ነገር ያደረገ፣ ረጅም ጊዜ አብረን የቆየን ብዙ ነገሮች አሉና ግንኙነታችንን የምንለካበት እነዛን ነገሮች ማየት አለብን እንጂ የሆነ ድንገተኛ ሰው መጥቶ or በ social media ያወቅኩት ሰው መጥቶ or የሆነ ሰው መጥቶ በህይወቴ ላይ ተጽዕኖ ሊፈጥር አይገባም ማለት ነው። በእርግጥ በ social media ም ለረጅም ጊዜ ብዙ ነገር የምናሳልፋቸው ሰዎች ይኖራሉ። ከሚገባቸው በላይ ዋጋ የሰጠናቸው ሰዎች ይኖራሉ። እነዛ ነገሮች ሁሌም focus ልናደርግባቸው ይገባል። በሰጡን ምላሽ ብቻ እንደው ዝም ብለን እንደው በተዋወቅነው፣ ዝም ብለን ባየነው፣ ዝም ብለን ባገኘነው አይነት ሰው ሁሉ ማዘን፣ መሰበር አይነት ነገሮች ከመንገዶቻችን መደናቀፍ አይገባንምና ማለት ነው። على كل حال ወደ ጉዳይ ስገባ የዛሬው ክፍል 2 የሆነ ማለት ነገሮችን በተቃራኒ እንድንረዳ የሚያደርገን ነገር ማለት ነው። Negative የሆነ ሀሳቦችን እንድናስብ የሚያደርገን ምክንያት ማለት ነው። እኔ የታየኝን ነው መስሎ የታየኝን ነው ያ ነገር በቃ ነገሮችን በ negative side እንድንረዳቸው ያደርገናል ብዬ ያሰብኩት ነገር ነው። እና እናንተም እስኪ ይሄ ነገር በ negative side እንድንረዳ ያደርገናል ብላችሁ አስተያየት ላይ comment ላይ ማስቀመጥ ትችላላችሁ ማለት ነው። እኑ ምቀኞቼ ናቸው ወይንም ምቀኛ ሰዎች እኛ ብለን ማሰባችን ሊሆን ይችላል። ምክንያቱም ብዙ ጊዜ በእኛ ቅርብ ያሉ ሰዎች እኛን ለማጥቃት ማለት ነው፣ እኛን ለመጉዳት ወይንም ከመንገዳችን ለማደናቀፍ የሆነ ነገር ሲሰሩ ታያላችሁ ማለት ነው። ሲሰሩ ሲያደርጉ ታያላችሁ። ወይንም ደግሞ ስኬታማ መሆንሽ ወይም ደስተኛ መሆንሽ ደግሞ አያስደስታቸውም፣ ይረብሻቸዋል። ያን ነገር ታያለሽ። ስለዚህ ከእንደነዚህ አይነት ሰዎች ጋር ግንኙነታችን እየጨመረ በሄደ ቁጥር እነሱ ኃይላችንን አቅማችንን የመቀማት አቅማቸው ደግሞ over ይሆናል ማለት ነው፣ more ይሆናል። ለምን እነሱ ያን ነገር እንደሚያደርጉ already አውቀናል፣ ማወቃችንንም ያውቃሉ። ስለዚህ ሀሳባችን ምን ይሆናል? ለእነሱ ትኩረት more ይሰጣል ማለት ነው። እናስባቸዋለን። በቃ ይሄን ነገር ያደርጋሉ፣ በዛ ነገር መቀየም እናስባለን ማለት ያን ነገር መፍራት ራሱ እንጀምራለን ማለት ነው። መፍራት እንጀምራለን። የእነሱ የሚያደርሱብንን ነገሮች መፍራት፣ መወሳወስ፣ መጨነቅ አይነት ነገሮች ይመጣሉ ማለት ነው። ያን ነገር ያደርጉብኛል እኮ፣ ይሄን ነገር ስታደርግ ይሄን ነገር ያደርጋሉ እና ያን ነገር የእነሱን የሚያደርሱትን ነገር መፍራት ትጀምሪያለሽ። Already እንደዛ ስታደርጊ በቃ የእነሱን ህልም አሳካሽላቸው። እነሱ የሚፈልጉት ያን ነገር ነው። ከምትሰሪው ነገር ላይ መፍራትሽ፣ አቅምሽን ማጣትሽ፣ ወደኋላ ማለትሽን ነው የሚፈልጉት። So አንቺ ደግሞ በተዘዋዋሪ መልኩ እነሱ ይሄን ነገር ያደርጋሉ ብለሽ ስታስቢ አሳካሽላቸው በአጭር መንገድ ማለት ነው። ግን ይሄ የሚሆነውና ይህን ሀሳብ ሰዎች ማለት ይመቀኙኛል፣ እነዚህ ሰዎች በእኔ ላይ እኮ ምቀኛ ናቸው፣ መልካም ነገር የላቸውም፣ ስሰራ አይወዱ፣ ስደሰት አይወዱ፣ እኔ የሚያስደስተኝ ነገር አያስደስታቸውም ብለሽ እንድታስብ የሚያደርግሽ ምንድን ነው? ብዙ ሰዎችን እንቀርብና የነዛ ሰዎች ክህደትን ከወሰድን ማለት ነው። ልጄ ሀሳቤን እየሰረቀኝ ነው። እና እንደዛ አድርገን ካሰብን በቃ ሌሎችም ሰዎች እንደዛ ይሆናሉ ማለት ነው። በቃ በብዙ ክህደቶች የታቀብን ጊዜ ነው እንደዚህ አይነት ስሜት የሚሆነ። ስለዚህ በእንደነዚህ አይነት አይን ነው የምናያቸው ማለት ነው። በቃ ሌሎችም ሰዎች እንደዚህ በምቀኝነት የሚያደርጉትን ነገር በሙሉ ለምን እንዲህ አለኝ፣ ምቀኝነቱ እኮ ነው፣ ለምን እንዲህ አለችኝ፣ ምቀኝነቷ እኮ ነው፣ ለምን እንዲህ አላደረገችም፣ ለምን ስጠራት ቀረች፣ ምቀኝነቷ ለመደሰቴ ምናምን አይነት ነገሮችን እንድናስብ ይሆናል ማለት ነው። So ያ ምንድን ነው?
ሁሉንም ነገሮች በቃ ወደ ምቀኝነት እናስጠገዋለን ማለት ነው። ስለዚህ በዚህ ነገር ላይ ግን እርግጠኛ ከሆን በቃ በእነሱ በእኛ አለመደሰታቸው፣ በእኛ በምናደርገው ነገሮች negative ነገሮችን ከምናስብ ይልቅ በቃ እርግጠኛ ከሆንን ማድረግ ያለብን ሁሌም ችግሩ ላይ እንጂ ሰዎቹ ላይ አንስራ ማለት ነው። ስለዚህ በምንፈልገው ነገር ላይ የመጀመሪያው ነገር በምንፈልገው ነገር ላይ ትኩረት ማድረግ ነው። በቃ ሀደፊ ምንድን ነው? እኔ ማለት የምፈልገው ግቤ ምንድን ነው? ስለዚህ በዛ ነገር ላይ ትኩረት አደርግና እነሱን ከማሰብ ይልቅ፣ የእነሱን ህልም ከማሳካት ይልቅ እኔ የምፈልገውን ነገር ትኩረቴን እየተሰረኩኝ ኃይሌን አቅሜን እነሱን በማሰብ ከምወሳወስ በምፈልገው ነገር ላይ ትኩረት ማድረግ ነው። خلاص እኔ የምፈልገው ይሄንን ማድረግ ነው፣ አደርገዋለሁኝ። ስለዚህ እዛ ላይ ሙሉ ትኩረቴ ሊኖረኝ ይገባል ማለት ነው። ሀሳቡ እንኳን በድጋሚ በተደጋጋሚ ቢመጣብኝ ያንን ሀሳብ ለመራቅ መሞከር ነው፣ ወይንም ደግሞ ሰዎቹን መራቅ ነው። ግን የቅርብ ሰው ከሆኑ፣ ምናልባት አብራችሁ የሆነ ስራ አብራችሁ የጀመራችሁ ከሆኑ፣ የማትለያዩ አይነት ከሆኑ፣ አንድ ቦታ ላይ ራሱ የምትሰሩ ከሆነ፣ እነዚህ አይነት ነገሮች ካሉ ምንድን ነው እነሱ በእናንተ ላይ በሚያደርጉት ንግግር፣ በሚሰጧችሁ ንግግር፣ በሚያደርጉት ተግባር ላይ ምላሽ መስጠትን መተው ነው። ወይንም ቦታ አለመስጠት፣ ለዛ ለሚናገሩት ንግግር ቦታ አለመስጠት፣ የራሳችሁን ነገር share አለማድረግ። ሁሌም ለእኛ ደካማ ጎናችንን የሚያውቅ ሰው፣ ሙሉ ማንነታችንን የሚያውቅ ሰው ነው ቅርብ ጥቃት መድረስ የሚችለው። እና ከተፈጥሯቸውም ሊሆን ይችላል። በቃ ዝም ብለው እነሱ እንደሚጎዱ ላይገባቸው ይችላል። እንደዛም ሲያደርጉና ሚስጥራችሁን አለማካፈል or የእናንተን more ነገሮች በቃ የግል ማድረግ መቻል ነው ማለት ነው። ስለዚህ ሁሌም በሰዎች ጋር ያለን ግንኙነት like እንደ ውድድር ማድረግ አለብን። በቃ ማለት እነዚህ የሚያጋጥሟችሁ ሰዎች ሁሉ ፈተናዎችን አልፋችሁ ነገ ናጅህ ለመሆን ነው፣ ነገ በቃ ስኬታማ ሰዎች ለመሆን ነው። ስለዚህ እሽቅድድም አይነት ነገር ነው። وسابقوا الخيرات يعني አላህ ስብሐነሁ ወተዓላ እንኳን በኸይር ነገር ላይ ተሽቀዳደሙ ብሎናል። ስለዚህ እነዚህም ሰዎች እንደ ፈተና እያየናቸው፣ እንደ challenge እያየናቸው እኛ ወደፊት መሄድ ያለብንን መንገድ መሄድ ነው ማለት ነው። ሰዎች ምቀኞቼ ናቸው አይነት ብሎ ማሰቡ እኛን ወደ ኋላ የሚያስቀርና መስራት ከምንፈልገው ነገር አቅማችንን የሚጎትት ነገር ነው ማለት ነው። ሁሉንም ሰዎች ደግሞ በሁሉም ነገር መመዘን የለብንም። መፍራት ያለ ነው። የሆነ መፍራት፣ መወሳወስ ብዙ ነገር ያለ ነው። ሁሌ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም እናንሳቸው። ነቢዩላህ ያዕቆብ በወንድሞቻቸው ነቢዩላህ ዩሱፍ ላይ የሚያደርሱትን ነገር እያወቁት እኔ እኮ ፈርቻለሁ፣ እናንተ ጋር ሊጫወት ብሄድ እንደው ዚዕብ ሊበላው ይችላል ብዬ እፈራለሁኝ ብለው ተናግረዋል። ነገር ግን ምን አረጉ? ቀደርን መቀየር አልቻሉም። ሳህ ወላላ? ስለዚህ አላህ ስብሐነሁ ወተዓላም ደግሞ ምንድን ነው የሚለን? አላህ በጠረጠራችሁ መልኩ ታገኙኛላችሁ ነው የሚለው። ስለዚህ እኛ ጥርጣሬያችን ውሳቢያችን ጥሩ እንዲሆን ይልቅ እንዲሆንልን ነው መጣር ያለብን ማለት ነው። በቃ ይህ ነው፣ ይህን ነው የምለው። ሰዎች እንዲህ ናቸው ለእኔ ብላችሁ negative ነገሮችን አታስቡ። ከዛ ነገር ለመራቅ ሞክሩት ማለት ነው። ኢንሻአላህ ሞክሩት ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።